አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁል ሰላም ነው። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ ይበልልኝ ቤተሰቦቼ። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው? እንግዲህ ሁላችሁም ታውቁታላችሁ ማለት ነው። እና ለጸጉራችን የሚሆን ነገር ነው። አብዛኛው ጊዜ ያው ቪዲዮ ምስራው ወይ ምግብ ወይም ደግሞ ለፊታችን ወይም ለጸጉራችን ነው ማለት ነው። እንግዲህ እንደተለመደው like እያደረጋችሁ ቤተሰብ እየሆናችሁ ማለት ነው ቤተሰብ እና ለአዲስ የሆናችሁ ደግሞ ለቤቴ subscribe እያደረጋችሁ ደውል ምልክቷን ማጥቆሩን እንዳትረሱ። በየጊዜው የምለቃችሁ ነገር ወዲያውም ይደርሳችኋል ማለት ነው ቤተሰቦቼ። እሺ፣ እና ሲጀምሩት ቪዲዮን በ like ጀምሩት እላችኋለሁኝ። ወደ ቪዲዮአችን እንሄዳለን ኢንሻአላህ። ዛሬ ይዤላችሁ የመጣሁት ለራሴ ተጠቅሜ የጠቀመኝን ነገር ነው። ጥቅም ያገኘሁበት ነገር ነው። በነገራችን ላይ አንድን ነገር ሳልጠቀም ወደ እናንተ አላመጣውም ማለት ነው። እውነት ለመናገር እውነቴን ነው የሚላችሁ። ወላሂ እኔ አንድ ነገር ይሄ ከ5 አመት ከ6 አመት ጀምሬ ብዙ ጊዜ ተጠቅሜ እናም ደግሞ ለውጥ አይቼበት ከዛ በኋላ ነው ለሰው ማቀርበው እንጂ ሳልጀምሮ አላቀርብም ማለት ነው። እና ቤተሰቦቼ ዛሬ ይዤላችሁ የመጣሁት ለጸጉራችን በጣም የሚጠቅመን ለውጥ የምናገኝበት፣ አንድ ብቻ ተጠቅመን ለውጥ የምናገኝበት እንግዲህ ሀማም ዘይት ማለት ነው፣ ወይም ደግሞ በልሰም ማለት ነው። በልሰም ብዙ አይነት በልሰሞች አሉ በነገራችን ላይ እና ብዙ አይነቶች አሉ። ግን ይሄ ደግሞ በጣም በጣም ቆንጆ ማለት ነው። እውነቴን ነው የምላችሁ። ለጸጉራችን በተለይ በተለይ ከርደድ ያለ የሚያስቸግረን ጸጉራችን የደረቀ በጣም፣ አሁን የኛ አፍሪካ ጸጉራችን በጣም የደረቀ ነው። ከስንት አንዱ እንጂ በጣም በጣም የደረቀ ጸጉር ነው ያለን። የሆነ ከርደድ ያለ በጣም የሚያስጠላ ጸጉር ነው ያለን ማለት ነው። እና እንደ እንደውም የሚጠቀለል ስለዚህ አንዳንዴ ከእንክብካቤም ሊሆን ይችላል። አንዳንዴ ራሳችን ስንንከባከብ ዝም ብለን አንዴ ብቻ ተጠቅመን ሳይሆን ደጋግመን ደጋግመን ስንጠቀመው አንድን ነገር ለውጥ እናገኛለን ማለት ነው። ግን አንዴ ተጠቅመን ሁለቴ ተጠቅመን ይሄ ነገር ለውጥ አልሰጠኝ ብለን ከተውነው ግን የቱ ጋር ነው ለውጥ የምናገኘው? ስለዚህ ሁሉንም ነገር ስንጠቀም ተከታትለን ተከታትለን አይተነው ከዛ በኋላ ለውጡ የቱ ጋር እንደሆነ እናገኛለን ማለት ነው። እኔ ብዙ ጊዜ ነው የምጠቀመው ከገላ ጀምሮ ከፊት፣ ከጸጉር፣ በተለይ በተለይ ጸጉሩን የሚያረዝመው እንትን አለ፣ ይሄ የሽንኩርቱ ውሃ እናም ደግሞ የድንች፣ በተለይ በተለይ በጣም የነጭ ሽንኩርቱ ውሃ ቆዳው ማለት ነው። ይሄ ማለት እኮ የሚጣል ነገር ነው ማለት ነው። ግን ለጸጉራችን በጣም ለውጥ የምናገኝበት እና በጣም አሪፍ ነው እላችኋለሁኝ። ዛሬ ይዤ የመጣሁት ይሄንን ነው። ይሄንን ማለት ነው። ማሻአላህ ሽታውን ልነግራችሁ አልችልም። ወላሂ ነው የሚላችሁ። ሽታው ግን ያ ሰላም ምን ብዬ ልንገራችሁ። ሀማም ዘይት ነው ማለት ነው ይሄኛው። ይሄንን ልክ ያው እንደተለመደው ሻወር ወስደን ሻወራችን ከጨረስን በኋላ ነው የምናደርገው። አንዳንዴ ብዙዎቻችን ገዝተነው ግን ለውጡን ጥቅሙን ማናቅበት ሰዎች አለን ማለት ነው። ይሄን ወደውም አድርገን ወደውም መታጠብ የለብንም። ቢያንስ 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 እዚህ ጋር እኔ ያነበብኩት ራሱ በአረብኛ 5 ደቂቃ ሚሳጅ ማድረግ አለብን ጸጉራችን ማለት ነው። ልክ እንደተቀባ ነው 5 ደቂቃ ሚሳጅ ማድረግ አለብን። እና የሚለበሰው ኪስ ካላችሁ ደግሞ ያችን ትንሽ ጊዜ ገላችሁን ምናምን እስከምታሹ ድረስ ኪሷን ለብሳችሁ አንድ 5 ደቂቃ ማስቀመጥ አለባችሁ። ከዛ በኋላ ነው በውሃችሁ መታጠብ ያለባችሁ ማለት ነው። ነገር ግን እውነት ለመናገር ወላሂ በጣም ጸጉራችን ልስለስ እያረ እኔ ብዙዎች ሀማም ዘይቶች ተጠቅሜ ያለሁኝ፣ ነገር ግን በዚህ በጣም ለውጥ አግኝቻለሁ ማለት ነው። ምክንያቱም ልክ ታሜ እንትን አድርጌ ምንድነው ሀማም ዘይት ታጥቤ እንደወጣሁኝ ጸጉሬን ሲይዘው ልስላሴው እንዴት ልስላሴ እንደሚሰጥ፣ በዛ ላይ የጸጉር ያሳድጋል፣ ርዝመት ይሰጣል ማለት ነው። እና ተጠቀሙት ቤተሰቦቼ። በእንትን ነው፣ በሀባ ሶዳ ነው የተሰራው ጥቁር አዝሙድ ማለት ነው። ገዝታችሁ ተጠቀሙት። እውነቴ ነው። ትንሽ ወደድ ቢልም በጣም አሪፍ ነው። በጣም ደግሞ በዛ ላይ ረዥም ጊዜ ይቀመጣል ማለት ነው። አሁን በልሰሞች አንዳንድ በልሰሞች አሉ። ይሄ በትንሽ እንደ ሻምፖ አይነቱ የሚሸጥ አለ። እሱ እንደውም ብዙ ምንም ለውጥ የለውም። ይሄ ግን በጣም እውነት ለመናገር በጣም አሪፍ አሪፍ ቆንጆ ማለት ነው የሚባለው፣ በጣም አሪፍ ብዙ አይነት ነው ያለው። ሌላም አለ እቀርጽላችኋለሁ በነገራችን ላይ። ይሄ ግን ለውጡ ልነግራችሁ አልችልም።
በዛ ላይ ደግሞ ልክ እንደ ሀማም ዘይትነት ብቻ ሳይሆን ልክ አሁን የበቆሎ ዱቄት አምጥታችሁ አንድ ማንኪያ ሁለት ማንኪያ የበቆሎ ዱቄት ታደርጋላችሁ። ትበጥብጡትና እሳት ላይ እንደ እንትን ማለት ነው እንደ ክሬም ትሰሩታላችሁ። ከዛ በኋላ ደግሞ ይሄንን ሁለት ማንኪያም ይሁን አንድ ማንኪያውን በውስጡ ከዛ ላይ ሀማም ዘይቱ ምንድነው ክሬሙን ከሰራችሁ በኋላ ከበረደ በኋላ የበቆሎ ዱቄቱ ማለት ነው ትደባልቁበታላችሁ። ከዛ በኋላ ደግሞ ምርጥና ቆንጆ የፀጉር ልስላሴ ይሰጣችኋል ማለት ነው። ወይም ደግሞ ዱቄቱን ራሱ የበቆሎ ዱቄት ላይ ይሄንን ሁለት ማንኪያ ሶስት ማንኪያ ወጥታችሁ የበቆሎ ዱቄት ሳሰሩት ታረጉና ምንድነው ሁለት ማንኪያ ሶስት ማንኪያ አርጋችሁ ታዋህዱታላችሁ። ማር ካላችሁ ማር ታረጋላችሁ። እንደ ሀማ እንደ ቅቤ ምንድነው አፍዋን እንደ አሁን ቅባት እንዴት ነው የምንቀባው? እንደዛው ታረጉታላችሁ። ከዛ ጭንቅላታችሁ ላይ ታስቀምጡታላችሁ። እውነቴን ነው የምላችሁ የጸጉራችሁ የሚሰጣችሁ ለውጥ እኔ እሰራላችኋለሁኝ ልነግራችሁ አልችልም ማለት ነው። እና የዛሬው ቪዲዮ ይሄን ነው የሚመስለው። ይሄንን ገዝታችሁ ተጠቀሙ። ለኔ ለጸጉሬ በጣም ለውጥ ያገኘሁበት በጣም በጣም እውነቴ ነው። በዚህ ሳልታጠብ ስወጣ ጸጉሬ ክርድድ ነው የሚለው። በዚህ ስታጠብ ግን ማሻላ ተባረከላ ልስላሴ ይሰጠኛል። በዛ ላይ ውበት፣ በዛ ላይ ሁሌ ስጠቀሙ ርዝመት አለ ማሻላ ማለት ነው። እና በጣም ማሻላ ተባረከላ ነው። ወላሂ በጣም ነው የሚያምረው ማለት ነው። ተጠቀሙት እላችኋለሁኝ። የዛሬ ቪዲዮ ይሄን ይመስላል። Like እና share ማድረጉን እንዳትረሱ። ለቤቴ አዲስ ሆናችሁ እንዲሁም እንደተለመደው subscribe አድርጋችሁ ጥቁር ማጥቆሩን እንዳትረሱ እላችኋለሁኝ። ሁላችሁም ወዳችኋለሁኝ። ተጠቅሜ እየተጠቀመኝን ላካፍላችሁ ብዬ ነው። በሌላ መልኩ ደግሞ ሰርቼ አሳያችኋለሁ ማለት ነው። በዚሁ በራሱ ለጸጉራችን እንዴት ለውጥ እንደምናገኝ እኛ ራሳችን ሆዳችን እንደምንከባከብ ጸጉራችንም ፊታችንም ገላችንም መከባከብ አለብን ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።